ዲያቆናት፣ በአባታችን በአብርሃም እግር ተተክታችሁ አብርሃምን መስላችሁ በቤተ እግዚአብሔር ውስጥ የምታገለግሉ የምታመሰግኑ አባቶቻችን፣ ወንድሞቻችን፣ በእናቶቻችን በእነ ሳራ፣ በእነ ርብቃ፣ በእነ ማርያምና በእነ ማርታ የምትመሰሉ እግዚአብሔርን የምታገለግሉ እነዚሁ እናቶቻችን፣ እህቶቻችን፣ ወጣቶች ሁላችሁ በዚህ ሰዓት እንድናመሰግነው የፈቀደልን ዓይናችን እንዲያይ፣ ጆሮአችን እንዲሰማ፣ እግራችን እንዲራመድ፣ አእምሯችን እንዲያስብ፣ እኛ ሳንቆጣጠረው እሱ እየተቆጣጠረ እየለካ እየሰፈረ የሚሰጠን አምላካችን፣ በሰማይ ላይ የሰናፍጭ ቅንጣት ያህል ብርሃን ሰክቶ ዓለምን ለዓለም የሚያበራ፣ ብርሃንን በጨለማ ተክቶ ጨለማውን በብርሃን የሚተካ ንጉሣችን የማይሽሩት፣ ባለጸጋ የማያበድሩት፣ በዚህ ጊዜ ነበረ ተብሎ ፍጥረታት ዘመኑን የማይለኩለት፣ እስከዚህ ለጊዜ ብለውም የማይወስኑለት አምላካችን እዚህ በመቅደስ ውስጥ ስለሰበሰበን መርጦ ከዓለም ለይቶ ክፉ በሚሰራባት ዓለም፣ መጥፎ በሚታይባት ዓለም ውስጥ እየኖርን ከዛ መካከል አምጥቶ መልካም በሚሰማበት፣ ጥሩ በሚነገርበት፣ መላእክቱ ሳይታዩ እኛን በሚያዩበት፣ ቅዱሳኑ ሳናያቸው እኛን በሚባርኩበት በአምላካችን በአባታችሁ ማደሪያ መዋያ ቤተ መቅደስ ውስጥ በሰላም ጠብቆ እንኳን በዚህ ቦታ በሰላም አመጣችሁ፣ በሰላም ተገኛችሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በአርያም በመላእክት የተመሰገነው አሁንም የተመሰገነ ይሁን። በቅድስና በንጽሕና የወለደችው እናቱ ያለማቋረጥ የሚያመሰግኑት መላእክቱ በጾም በጸሎት በደም በተጋድሎ የወደዱት ቅዱሳን ሰማዕታቱ አብረው የተመሰገኑ ይሁኑ። ቅድም እስመ በፈቃዱ አስተዳለወ ሞተ ለርእሱ፣ በራሱ ፈቃድ ሞትን ለራሱ አዘጋጀ ያለው ትላንትና በቅዳሴ ሰሞኑን አባቶቻችን ሲያመሰግኑበት የነበረው ታላቁ ሊቅ ጎርጎርዮስ ነው። በፈቃዱ ሳያስገድዱት በራሱ ሞትን አዘጋጀ ነው ያለው። ይህን ሰሞን በቤተ ክርስቲያናችን ቀኖና ትውፊት አባቶቻችን በቀመሩልን፣ አባቶቻችን ባስተማሩን በእነ ዲሜጥሮስ መለኪያ ይህን ሰሞን የሕማሙን፣ የመከራውን፣ የስቃዩን ነገር ነው መጻሕፍት የሚነግሩን። ከረቡዕ ዕለት ጀምሮ ተጽዕኖ ይባላል በቤተ ክርስቲያናችን። ከረቡዕ ዕለት ጀምሮ ስለ መድኃኒታችን ስለ ኢየሱስ ክርስቶስ የመከራ ሰዓት፣ የመከራ ወቅት፣ የመከራ ዘመን ነበረ መጻሕፍት ሁሉ ሲነግሩን የነበረው። ስለዚህ ደግሞ ትናንትና ስራውን እያከናወነ ነቢያት የተናገሩትን ለመፈጸም የነቢያትን ትንቢት፣ ትንቢት ያናገራቸው ነቢያትን ቃላቸው ሐሰት ነገራቸው ውሸት እንዳይሆን እሱ ያናገራቸው ስለሆነ ሲነገር እንደነበረው ከደብረ ዘይት ተራራ ላይ ከቢታንያ አካባቢ ወደ ኢየሩሳሌም ያቀናበት፣ ጉዞ ያደረገበት ዕለት ነው። ዕለቱ እንደ ቤተ ክርስቲያናችን ስያሜ እሁዱ ሆሳዕና ይባላል። ታላቅ ዕለት ነው። ይሄ ዕለት የነቢያት ትንቢታቸው የተፈጸሙበት፣ መድኅን መድኃኔ ዓለም ኢየሱስ ክርስቶስ በአህያ ውርንጫ ተጭኖ ተቀምጦ ወደ ኢየሩሳሌም ወደ ቤተ መቅደሱ እንደሚገባ ትንቢት የተነገረለት፣ በዛም በጉዞ ወቅት ሕፃናት የሚጠቡ ጭምር እንደሚያመሰግኑት በመዝሙረኛው በዳዊት አንደበት ጭምር የተነገረውን መዝሙር፣ የተነገረውን ትንቢት ለመፈጸም ከቢታንያ ከደብረ ዘይት አካባቢ የታሰሩ አህዮች እንዲመጡ ደቀ መዛሙርቱን ልኳቸው። ደቀ መዛሙርቱ ወደ ቢታንያ መንደር ሄደው አህዮቹን እንኳን በሚፈቱበት ሰዓት የአህዮቹ ባለቤቶች ወይም ጌቶች አህዮቹን አናስፈታም በሚሉበት ሰዓት ጌታቸው ይፈልጓቸዋል ብላችሁ ንገሯቸው ብሎ እንዳዘዛቸውና ተፈተው መጥተው በራሳቸው ላይ ልብስ ተጎዝጉዞ፣ የሚረግጡት መሬት ቅጠል ተጎዝጉዞ፣ በፊት እየቀደሙ በኋላ እየተከተሉ እየዘመሩ የኢየሩሳሌምን ቁልቁለቱን ወርደው በሚጓዙበት ሰዓት ሕፃናት የተሰበሰቡ ይህንን ድንቅ ነገር ለማየት የታደሉ በሚያመሰግኑበት ሰዓት በተአምራቱ ሁሉ ሲያውቁት የነበሩት አንዴ ሰንበትን ሻረ፣ አንዴ ዕውራንን በሰንበት አበራ፣ አንዴ በሰንበት ሸክም አሸከመ እያሉ ሲያውቁ የነበሩት ታላላቆቹ ፈሪሳውያን፣ ጸሐፍት፣ ሊቃነ ካህናቱ ሕፃናቱ የአምላክነቱን ነገር በሚናገሩበት ሰዓት መንፈስ ቅዱስ ገልጾላቸው እነሱ ታላላቆቹ ተሰውሮባቸው ዓይናቸው እያየ እንዳያዩ ጆሮአቸው እየሰማ እንዳይሰሙ ስለሆነ ዕውራን ሲበሩ እንኳን ለምጻም ሲነጹ እንኳን ሳያምኑ ቀርተው አባትና እናቱን የምናውቃቸው በናዝሬት ያደገ በቤተልሔም የተወለደ የዮሴፍ የቀራጩ የማርያም ልጅ እያሉ ሲያውቁ የነበሩ እነኛ ለድኅነት ያልታደሉት ፈሪሳውያን እነዚህ ሕፃናት እየጮኹ ነው፣ አምላክ እያሉ ነው። አምላክ ሲሉ አንተ እንዴት ዝም ትላለህ? ለምን ዝም በሉ አትላቸውም? ለአንተም ከንቱ ውዳሴ አይሆንብህም ወይ? ለአንተስ ስላቅና ስላቅ አይሆንብህም ወይ? እያሉ እሱን እንደገና ያስቸግሩት ነበር። ሕፃናቱ በሚያመሰግኑበት ሰዓት፣ በሚዘምሩበት ሰዓት እሱ ምን አላቸው? እነዚህ እንኳን ዝም ቢሉ እናንተ የምትረግጧቸው የቢታንያ የደብረ ዘይት ድንጋዮች፣ የቄድሮስ ወንዝ ድንጋዮች ያመሰግናሉ። እነዚህ እንኳን ዝም ቢሉ ቢሆን እናንተም እንደነሱ ማመስገን ነበረባችሁ። ያ የተነገረለት ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣው የእስራኤል ንጉሣቸው የእስራኤል ፈጣሪያቸው ነቢያት ትንቢት ስለ እሱ በመዓልትና በሌሊት የጮኹለት እነ ኢሳይያስ ድንግል እናቱን ማርያምን ሳይቀሩ በትንቢታቸው ያነሱለት፣ እነ ሕዝቅኤል ድንግል በድንግልና ወልዳ በድንግልና እንደምትኖር የተነበዩለት፣ እንደገናም ደግሞ በመስቀል መሞቱን፣ መከራ መቀበሉን፣ መከራውን መታገሱን፣ ኮምጣጣ ሐሞት መጠጣቱን የተነበዩለት፣ ነቢያት የተናገሩለት፣ በእግዚአብሔር ስም ይመጣል የተባለው እሱ መሆኑን ብታውቁ ኖሮ እናንተም ባመሰገናችሁ ነበር አላቸው። ከዛም እነሱም እየተከተሉ ሕፃናቱም እያመሰገኑ ዘንባባ የያዙ ታምራቱን ያደነቁ ከሕመማቸው የተፈወሱ ኅብስት በርክቶ የበሉ እነ ማርያም ወንድማቸው ከሞት የተነሳላቸው እና አልዓዛር ከሞት የተነሱት እያደነቁ ወደ ኢየሩሳሌም ወደ ቤተ መቅደሱ አቀኑ። ቤተ መቅደሱ ጋር ሲደርስ በአህያይቷ ተጭኖ ቤተ መቅደሱ ሲዞር በዛ ያሉ ደግሞ የሚነግዱት የሚሸጡት ርግብ ለዋጮች፣ ቀራጮች ዙሪያውን ተቆልቁለው ገበያቸውን ያጧጡፉ ነበረ። እነኛ እያመሰገኑ ሲከተሉ እሱ በአህያይቱ ቤተ መቅደሱ ሲዞር ሆሳዕናው አላቋረጠም ነበረ። አሁን አድን፣ ሆሳዕና በአርያም፣ ከሰማይ የወረድከው አድኅንሶ ሠርሕሶ፣ አሁን አድን፣ አሁን አቅና። ነቢያት መከራቸውን ሲናገሩ ነበረ 5500 ዘመን። ፈኑ እዴከ እምአርያም፣ በአርያም ያለውን ከአርያም ታላቁን እጅ ላክልን። እስመ ተመንደብነ ፈድፋደ፣ ተጨንቀናል። ሞታችን ሁለት ሞት ሆኗል። መከራችን ስቃይ ሆኗል። የማይወደን እየገዛን ነው። በማይወደን እጅ ውስጥ ወድቀን ጠላት እየገዛን ነው። ፈኑ እዴከ እምአርያም፣ እባክህ ከሰማይ እጅህን ላክ እያሉ ሲለምኑ የነበሩት እነኛ ደስታቸውን እየገለጹ ነበረ። ያ ሰዓት ሲደርስ መጥቷልና እዛ የሚሸጡትንም የሚለውጡትንም ገሠጻቸው። ወገብረ መቅሠፍተ ጥብጣቤ፣ ጅራፍ አነሳ ይላል። ጅራፍ አንስቶ በጠረጴዛ ላይ የተደረደረውን ገለበጠው፣ ገለባበጠው። የታሰሩትን እንስሳት ፈቶ ለቀቃቸው። ምን አለ? ይሄ ቤት ዳዊት ሰሎሞን ታቦተ ጽዮንን በውስጡ አድርገው እስራኤል ሲያመሰግኑኝ የነበረበት ቤተ መቅደስ ነው። ይህ ቤተ መቅደስ እንዲሠራ ለነ ዳዊት ለነ ሰሎሞን ፈቅጄ ነው መመስገኛ ድንኳኑ እንዲሠራ። እናንተ ግን በውስጡ ስብ መብሊያ፣ ንግድ መነገጃ፣ ገንዘብ ማትረፊያ፣ መጣያ፣ መጨቃጨቂያ አደረጋችሁት። ቤቴ የጸሎት ቤት ሲሆን፣ ቤቴ የሰላም ቤት ሲሆን ብሎ ያንን በሚያደርግበት ሰዓት በአይ ሥልጣን ትገብር ዘንተ፣ ይህንን በምን ስልጣን ነው የምታደርገው? ምን ስልጣን አለህ ይህንን ለማድረግ አንተ? በምንድን ነው፣ ማን ያነገሠህ ብለው እንደገና ሰዋዊ ፍጡራዊ ደካማዊ ጥያቄ አነሱለት። ይህን ሰዓት ይህንን ቤተ መቅደስ አሁን አፍርሱት፣ ይህንን ቤተ መቅደስ አሁን ብታፈርሱት አሁን አስነሳዋለሁ። እነሱ የሚናገሩት ምድራዊ፣ እሱ የሚነግራቸው ሰማያዊ ነበር። እነሱ የሚናገሩት ሐሳባዊ፣ እሱ የሚናገረው ዘላለማዊ ነበር።
ነበረ፣ ሥጋውያን ስለሆኑ። በመንፈስ መንገድ አንድ ቀንም ሄደው አያውቁም ነበረ። ብዙ ጊዜ ሰዎች በሥጋ መንፈስ ሲጓዙ ሰማያዊ ምስጢር ይሰወርባቸዋል። ደጅ ደጁን ሲሮጡ የውስጡ ያመልጣቸዋል። ላይ ላዩን ሲያዩ በውስጥ ያለው መንፈስ ቅዱስ ይሸሸግባቸዋል። ዛሬም ይሄ ነው እኛ ያስቸገረን። በሰው ላይ ያለው ሲመለከቱ ራሳቸው ላይ ያለው ይነግስባቸዋል፣ ይቆጣጠራቸዋል። እሱ ስለ ሰማያዊው ነገር ሲነግራቸው እነሱ ስለ ምድራዊ ነገር ይመልሱ ነበር። በፊትም ምድራውያን ሆነዋልና አንድ ቀንም ከሰማይ ስለመጣው ነገር ተቀብለው አያውቁም። ከሰማይ መውረዱን፣ በበረት መወለዱን፣ በዮርዳኖስ መጠመቁን፣ መንፈስ ቅዱስ በርግብ አምሳል በራሱ ላይ ወርዶ ስለመመስከሩ፣ በደብረ ታቦር ተገኝቶ አንድነቱ ሦስትነቱ ሲገለጥ ያንን ሁሉ በልቡናቸው ውስጥ ባዶ ስለሆነ ይህንን የምታደርገው በምን ሥልጣን ነው አሉት። ነገራቸው። ስለ ሰውነቱ ቤተ መቅደስ ነገራቸው ይላል። እነሱ ምን አሉ? ቤተ መቅደሱ 46 ዓመት ነው የፈጀው አሉት። መስሏቸዋል። 46 ዓመት አልተገናኙም። በሐሳብ አልተገናኙም። የእሱ አምላካዊ ሐሳብ ነው፣ የእነሱ ሥጋዊ ሐሳብ ነው። በ3 ቀን አስነሳዋለሁ ሲላቸው እነሱ ወደ ራሳቸው ሐሳብ ሄዱ እና ይህ የተፈጸመበት ዕለት ነው። ትናንት ተምራችኋል ስለ ሆሳዕና። ዛሬ ደግሞ ሰኞ ከዚህ ከትላንትና ከምሽቱ ጀምሮ ስለ ሕማማቱ ነው የሚነገረው። እነሱ ጊዜ አግኝተናል ብለው እሱን የሚይዙበት ሰዓት አግኝተናል ብለው መከራቸውን እያዩ ነው። እሱ ደግሞ አዳምን የልጅ ልጆቹን የሚያድንበት ሰዓት ደርሷል ብሎ ሰዓቲቱን እያስተካከለ ነው። አሁንም እዚህ ጋር መንገድ ላይ አልተገናኙም። እነሱ ገድለው ሰቅለው ገድለው በመቃብር ውስጥ ለማስቀረት መከራ እያዩ እያሰቡ ጽሑፋቸውንም እየጻፉ ነው። ወንጀላቸውን እያዘጋጁ ነው። ቀመራቸውን መስቀላቸውንም እየሰሩ ነው የሚሰቅሉበትን፣ ጅራፋቸውንም እየገመዱ ነው የሚገርፉበትን፣ የሚያለብሱትን ከለሜዳ እያዘጋጁ ነው። እሱ ሳያይ ሳይሰማ፣ እሱ ግን የመጣበት ዓላማ ስለሆነ እየተዘጋጀ ነው። ከዛ ስራውን ሁሉ እየፈጸመ ነው። ተረፉን እየተናገረ ነው። ከኢየሩሳሌም ወደ ከተማ ሲገባ ነው የሚለው። ዛሬ በለሲቱን የረገመበት ሰኞ በለሲቷ የተረገመችበት ዕለት ነው። ከቢታንያ ሲወርድ ይላል ማርቆስ። ማቴዎስ ወደ ከተማ ሲገባ ወደ ከተማ ሲመጣ ይላል። ትላንትና ከኢየሩሳሌም ወጥቶ ነው ያደረው። ከከተማው ከኢየሩሳሌም ከዳዊት ከተማ ወጥቶ ነው ያደረው። ያንን ካደረገ በኋላ ተመልሶ ሲመጣ በሩቅ የሚታይ ዛፍ አየ። ወገኖቼ ልብ በሉ፣ እየሰማችሁ ነው? ከሩቅ የሚታይ የሚያምር ቅጠሉ ያማረ ዛፍ አየ። ያ ዛፍ በለስ ነው። የበለስ ዛፍ ነው። አሁን ተራበ ይላል። በስጋው ወይንም በመንፈሱ የተራበ ሰው ምግብ ወዳለበት ወይንም ደግሞ ምግብ ወደሚዘጋጅበት ምግብ ሲሸተው የሚጋገረው የሚሰራው ሲሸተው እበላለሁ ብሎ ተስፋ አዳምና ሔዋን ቀጥፈው የበሏትን በለስ በሩቅ አምራ አብባ አያት። ዛፏ ቅጠሏን አያት፣ ሄደ ተጠጋት። በሚጠጋ ሰዓት ቅጠሏ አምሯል። ነገር ግን ዛፏ ላይ አንድም ፍሬ አልነበረም፣ ባዶ ነበረች። አያት፣ ተርቧል፣ ፍሬ ስላላገኘባት ረገማት ይላል። በሚረግማት ሰዓት በቅጽበት ውስጥ ደቀ መዛሙርቱ አሉ። በሚረግማት ሰዓት ያ የሚያምረው ቅጠሏ፣ ያ የሚያምረው ወዟ፣ የሚያምረው ቅጠሏ ረገፈ፣ የሚያምረው ወዟ ደረቀ። ደቀ መዛሙርቱ አደነቁ። በለሲቱ እኮ ስትረግማት ወዲያው ደረቀች አሉት። አደነቁ ይላል። ለምን? ሲጠበቅባት ነበረ። ምንም ፍሬ አላፈራችም። ተርቦ ነበረ፣ ለምግብነት አላገኘባትም። ከዛ ረግሟት ሄደ። ይህንን ዛሬ ሰኞ በለሲቱ የተረገመችበት፣ ስራ የጀመረበት፣ እስከ ዕለተ ዓርብ ድረስ መድኃኒታችን ኢየሱስ ክርስቶስ ስራ አላቋረጠም። በስራ ላይ ያለው ያውም የእጅ ስራ። ይህንን አደረገ። ከዛ በኋላ ወረገማ ለበለስ፣ በለሲቱን አረገማት። በለሲቱ በብዙ ጊዜ ብዙ ጊዜ በመጽሐፍ ውስጥ በለስ በምሳሌ ተነግሯል። በተለይ ነቢዩ ኢሳይያስ በምዕራፍ 5 ላይ ስለ በለስ በጣም ተናግሯል። በገበሬ በወይን ገበሬ እና በቅኔ መስሎ ለወይኔ ለገበሬው ወይንም ደግሞ ለወይኑ ባለቤት የወይን ቦታ ነበረው። ኢሳይያስ 5 የወይን ቦታ ነበረው። የወይኑን ቦታ በመጀመሪያ አጥር አጠረለት፣ እንደዚህ እንደ ግቢው ማለት ነው። ይሄ ግቢ አጥር የታጠረለት ማንም ዘሎ እንዳይገባ ነው። አጥር ካጠረለት በኋላ መሬቱን በውስጥ አለሰለሰው፣ ተቆፈረ ማለት ነው። ከተቆፈረ በኋላ እንደገና አጠገቡ ጉድጓድ ማሰለት። ኢሳይያስ እንደሚነግረን ጉድጓድ ከማሰ በኋላ ጉድጓዱ ውሃ የሚይዝ ነው። ዝናብ በማይኖርበት ሰዓት፣ ደመና በማይዞርበት ሰዓት ከጉድጓዱ ውስጥ እየተቀዳ ወይኑ እንዲጠጣ ነው፣ እንዳይደርቅ። ወይኑን የሚንከባከቡ ሰራተኞች ተቀጠረለት። ከዛ ምን ይጠበቃል? አሁን ምርጥ የሆነው ሴሬቅ የተባለው ወይን አምጥቶ ተከለበት። ወይን አይነት አይነት አለ። ወይነ ሴሬቅ፣ ወይነ ብራስቢ፣ ወይነ ጋዲ ይባላል። እነዚህ የወይን አይነቶች ናቸው። አይታችሁ እንደው ነጭ ወይን አለ፣ ጥቁር ወይን አለ። እንደገና ደግሞ ፍሬው ደቃቅ ትንንሽ የሆነ ወይን አለ፣ ፍሬው ትልልቅ የሆነ ወይን አለ። የወይን አይነቶች አሉ፣ እንደ ስንዴ ዘር ማለት ነው። ይሄ ወይነ ሴሬቅ የተባለው ምርጥ ወይን ነው። ቶሎ የሚያፈራ፣ ብዙ የሚያፈራ፣ ፍሬው የሚያጠግብ፣ የሚጣፍጥ ይሄ ወይን ነው። ይሄንን ወይን ነው ኢየሱስ ክርስቶስ ፍሬ ይኖርበት ወይ ብሎ የሄደው። ከዛ በኋላ ወጸናሕክዎ ለወይንየ ከመ ይፍረይ አስካለ፣ አጥር አጠርኩለት፣ መሬቱን አለሰለስኩለት፣ ጉድጓድ ማስኩለት፣ ሰራተኞች ቀጠርኩለት፣ ወይኔን ጠበቅኩት ጣፋጭ ያፈራ ዘንድ። ወጸናሕክዎ ለወይንየ። ከዛ በኋላ ልብ በሉ፣ ይሄ ወይንና የዛሬው ወይን አንድ አይነት ነበረ። ያኛው ኢሳይያስ የተናገረለት አፍርቷል። ነገር ግን ያፈራው ኮሽም፣ ኮምጣጣ፣ ሲጠበቅ ኮምጣጣ ኮሽ የሚወጋ የማይቀመስ። አቤት እንዴት ያሳዝናል! አሳዝንም ወገኖች፣ እስቲ ተናገሩ። አሳዝንም? አልተግባባንም? ኧረ ሰምታችሁኛል? እኔ እንጃ አይመስለኝም። ሰምታችኋል? በኋላ ጠይቃችኋል። ከዛ ምንድን ነው አሁን ምን አደረገ? በፊት የወይኑ ባለቤት ሲንገሩ ምን አደረገ? ድምፅ ማውረድ ያስፈልጋል። እንዲሁ አንላቀቅም። እንዲህ በለስ ተረግሞ ዝም ትላላችሁ? ስጣቸው። ስጣቸው። እዚህ ጋር ወንዶች ውስጥ በፊት ብሩክ ጋር ላለው ስጥ። ለዚህ ለኛ አንተ አንዱን በል፣ እሳቸው አንዱን በሉ ካልኩት ውስጥ።
ለወይኑ አጥር ሰራለት። አጥር ሰራለት።
ስጣቸው ለእሳቸው።
ወይኑን በደንብ ኮተኮተው። በደንብ ኮተኮተው፣ አጥር ሰርቶ።
ገና አልተኮተኮተም። ስጣቸው።
መሬቱን አለሰለሰለት።
መሬቱን አለሰለሰለት። እሺ ስጠው፣ ስጠዋል።
ለውሃ የሚሆን ጉድጓድ ማሰለት።
ጎሽ፣ ጉድጓድ ማሰለት። ከዛ ምን አይነት ወይን ተተከለ? ሴሬቅ የተባለ ወይን ተተከለ። ጠበቅኩት፣ ኮምጣጣ አፈራ። ምን አለ የወይኑ ባለቤት? እናንተ በይሁዳና በኢየሩሳሌም የምትኖሩ ፍትሑ ማእከሌየ ወማእከለ ዐጸደ ወይንየ። እናንተ በኢየሩሳሌምና በምድረ ይሁዳ የምትኖሩ በእኔና በወይኔ መካከል ፍርድ ስጡ። እናንተ አሁን ምንድን ነው የምትፈርዱት? ፍርድ ስጡ አለ እሱ። እኔ በቃ አልፈርድም፣ እናንተ ፍርድ ስጡ አለ። ምንድን ነው የምትፈርዱት አሁን እናንተ ብትሆኑ? ይህ ሁሉ ነገር ተደርጎለታል። አጥር ታጠረለት፣ ጉድጓድ ተማሰለት፣ መሬቱ ለሰለሰ፣ ሰራተኛ ተቀጠረለት፣ የሚኮተኩቱ የሚያርሙ፣ አረም እንዳይዘው አራዊት እንዳይገቡ አጥር ታጠረለት። ይሄ ሁሉ ተደርጎ ለምንድን ነው ኮምጣጣ ያፈራው? ይሄ አሁን ወይን ምንድን ነው የሚፈረድበት? ምንድን ነው የሚፈረድበት? ምን ምን? ይቆረጥ፣ ይቆረጥ፣ ይቆረጥ። ጊዜ ይሰጠው። ጊዜውማ ደረሰ እኮ አሁን በቃ አሁን ደረሰ ጊዜው። እሺ ያዙ ብቻ። ወእነሥእ ጥቅሞ፣ መጀመሪያ አጥሩን እንዳለሁ፣ ጉድጓድ የውሃውንም ጉድጓድ አፈርሳለሁ፣ ሰራተኞችንም አስወግዳለሁ። የሰማይ ደመና እንኳን በላይ እንዳይዞርበት ደመናውን እከለክላለሁ። ከዚህ በኋላ አጥሩ ሲፈርስ አራዊት ይገባሉ፣ ይረጋግጡታል። ውሃው ሲፈርስ ይደርቃል። ሰራተኞቹ ሲወገዱ አረም ይዘዋል፣ በአረም ይያዛል፣ በቆንጥር ይያዛል፣ በእሾህ ይያዛል። ከዛ በኋላ ራሱ ይጠፋል። ፍርዱን ራሴ እሰጣለሁ አለ። እናንተ ዝም ብትሉ። አዎ፣ ይሄኛው የኢሳይያስ ትንቢት ነው። ምዕራፍ 5 ላይ የተናገረው ኢሳይያስ ዐጸደ ወይኑሰ ቤተ እስራኤል እሙንቱ፣ ዐጸደ ወይኑ የተባሉ ሕዝበ እስራኤል ናቸው። ወይንም ዐጸደ ወይን የተባሉ እግዚአብሔር በምሳሌው በአርአያው የተፈጠሩ ናቸው። ወይነ ሴሬቅ የተባለ ሰው ነው። ፍጥረታትን ከፈጠራ ከሚፈጠሩበት ቀን ጀምራችሁ ስትቆጥሩ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ። 6 ቀን ሆነ፣ 7 ቀን ሆነ። በመጨረሻው ግን ቀንም ሆነ መዓልትም ሆነ ፈጠረ፣ ፈጠረ፣ ፈጠረ ሲል መጣና ምን አለ? በመጨረሻው አብና ወልድ መንፈስ ቅዱስ ተማከሩ። ባካችሁ ተማከሩ። ጉባኤ ተያዘ። የአብ የወልድ የመንፈስ ቅዱስ ጉባኤ ተያዘ። በቃልነት፣ በለባዊነት፣ በእስትንፋስነት ይህ ነው። በቃልነት ወልድ፣ በለባዊነት በልብነት አብ፣ በቃልነት ወልድ፣ በእስትንፋስነት መንፈስ ቅዱስ ምክር ያዙ። ወይነ ሴሬቅን ለመትከል፣ ወይነ ሴሬቅን ለማምጣት። ንግበር ሰብአ፣ ንግበር ሰብአ፣ ሰው በምሳሌያችን በአርአያችን እንፍጠረው። ከዛ በፊት ይሄ ጉባኤ አልተሰራም። ተፈጠረ፣ ተፈጠረ፣ ተፈጠረ ነው የሚለን መጽሐፍ። ንግበር ሰብአ፣ ተፈጠረ በአምሳላችን በምሳሌያችን የሚያምረው ጌታ ምን ይመስል፣ ምን ያምር፣ እግዚአብሔር ምን ያምር፣ ምን ይመስል፣ ምን ይደንቅ፣ ምን ያስደንቅ አስመስሎ ፈጠረው። ከዛ በኋላ ያንን የፈጠረውን ሁሉ ሰጠው። አጥር አጠረለት አለ። ገነትን ከቦ ሰጠው። በውስጧ የሚያምሩትን፣ የሚበሉትን፣ የሚደሰትባቸውን፣ የሚያሸታቸውን፣ ሱራፊን የመሰለ መልአክ የማይበላ የማይጠጣውን የማይደክመውን የእሳት ሰይፍ የያዘውን አስጠበቀ። ጠብቅ። እነዚህ በምሳሌ የተፈጠሩ ናቸው። መላእክት በየሰዓቱ እየመጡ እንዲያመሰግኑት፣ በየሰዓቱ እየመጡ እንዲዘምሩለት። አቤት እንዴት ያለ ክቡር ወይነ ሴሬቅ። ከዛ በኋላ ከሱ ነበር የሚጠብቀው? ራሱ እግዚአብሔር እየመጣ ከአዳም ምስጋናውን ይቀበል ነበረ። በገነት ውስጥ እየመጣ ያየው ነበረ። ለምን ብትሉ፣ ማየቱ በምን ይታወቃል ብትሉ፣ ሲመጣ እንዳያየው ቅጠል ለበሰ ይላል። በጥፋቱ ሰዓት ቅጠል አገለደመ። ሲመጣ እንዳያየኝ ብሎ የሞኝ ጥበብ፣ የሞኝ ብልሃት ተመልከቱ። ያ ጥበብ ከጭንቅላት ውስጥ ሲወጣ የፈጠረው እግዚአብሔር እንዳያየው ቅጠል አገለደመ እና ያ የተፈጠረ የተከበረ ፍጥረት ምስጋና ሊቀምስ ቢመጣ፣ መድኃኔዓለም ምስጋና ሊቀበል ቢመጣ አዳም ኮምጥጦ አገኘው። የማይቀመስ ሆኖ አገኘው። የሚያስጠላ ሆኖ አገኘው። ተመልከቱ። ኃጢአት በሰው ላይ ሲሰፍን እግዚአብሔር እንደዚህ ነው የሚጠላ፣ እንደዚህ ነው የሚጸየፈን። እንጠቁራለን፣ እናስቀይማለን። እኛ እርስ በርሳችን እንደምንተያየው አይደለም የምናምረው። ለእግዚአብሔር እናስጠላዋለን። በኃጢአት ኃጢአት በላያችን ላይ ሲነግስ እንኮመጥጠዋለን። ሲመጣ አንቀመስም። ቤታችን ውስጡ ቤተ መቅደሱ ያ ቅድም ወገብረ መቅሰፍተ ጥንታዊ ያ ቤተ መቅደሱ ሲመጣ ስለ እንስሳቱ አይደለም፣ ስለ እርግቦቹ አይደለም። በዛ የተሰበሰቡት መቅደስ ውስጥ ቤታቸው የሸቀጥ ቤት አድርገው ነበር። የተንኮል ቤት፣ የምቀኝነት ቤት፣ የሐሜት ቤት አድርገውት ነበር። ስለ ታሰሩት ርግቦች አይደለም። ይሄኔ በጉባኤ በአብ በወልድ በመንፈስ ቅዱስ በጉባኤ በምክክር የሰራነው ቤተ መቅደስ፣ የጸሎት ቤተ መቅደስ፣ የመመስገኛ ቤተ መቅደስ፣ የማደሪያ ቤተ መቅደስ እናንተ የወንበዴ የዋሻ አደረጋችሁት። ወንበዴ ማለት የሚሰርቅ ነው። ወንበዴ ማለት የሚቀማ፣ ወንበዴ ማለት የሚያመነዝር ነው። ወንበዴ ማለት የሰው ገንዘብ የሚመኝ ነው። ወንበዴ ማለት ፍቅር የሌለው ነው። ወንበዴ ማለት የሚዋሽ ነው። ያላየውን ያልሰማውን የሚናገር የሚያወራ ማለት ነው ወንበዴ። የአይሁድ ልቡና ይሄንን አስተናግዶ ነበረ። ይሄንን ተሸክሞ ነበረ የአይሁድ ልቡና። ያንን ነው ናቃቸው፣ ከቤተ መቅደስ ውስጥ አስወገዳቸው። ሐዋርያው ቅዱስ ጳውሎስ ነግሮናል። እናንተ የመንፈስ ቅዱስ ማደሪያዎች ናችሁ። የመንፈስ ቅዱስ ናችሁ፣ ታርክሱ ቤቶ ለመንፈስ ቅዱስ። የመንፈስ ቅዱስን ማደሪያ ቤቱን አታርክሱበት።
እንዲያድርበት እባካችሁ ቀድሱት። አዎ፣ አዳምን ከእናታችን ከነ ሔዋን ቆምጥጦ አገኛቸው እግዚአብሔር። ከዛ በኋላ ሁሉ ነገር ጠፋ፣ ሁሉ ነገር ተበላሸ። ሁሉ ነገር በአንድ ጊዜ በአንዲት ዕፀ በለስ የ5500 ዘመን ዕዳ ይከፈል ጀመረ። ሳይቸግር ብድር ይላሉ አባቶች፣ ሳይጠፋ የሚበላ። ቅዱሳን አባቶቻችን እንኳን ሳይቀሩ ነፍሶቻቸው ወደ ሲኦል እየወረደ፣ ደጋጎቹ በጾም በጸሎት በተጋድሎ በትንቢት የነበሩት ለምን ያ ቦታ ይገባበት ዘንድ ተወስኖበታል። የእሳቱ ወላፈን የመከራው ቅጣት አያገኛቸውም እንጂ ቤታቸው አንድ ውስጥ ነበረ ሁሉ። ከማየ የተረፉ እነ ኖህ፣ በኃይል የከፈሉት እነ ሙሴ ሳይቀሩ፣ መና ያወረዱት፣ ደመና የጋረዱት እነ ኤልያስ ሳይቀሩ ወደዛ ነበረ። በአንዲት ዕፀ በለስ የ5500 ዘመን ዕዳ ተከፈለ። ለማይጠቅም ነገር እኛ ኃጢአት የሚጠቅም ሆኖ አይደለም። ኃጢአት ቤት የሚሰራ ሆኖ አይደለም። ምቀኝነት የሚያንጽ ሆኖ አይደለም። ክፉ ነገር የሚበጅ ሆኖ አይደለም። የማይጠቅመንን እየሰራን የሚጠቅመንን እያጣን እንገኛለን። የሚጠቅመንን ወርቅ እየጠላን የማይጠቅመንን ድንጋይ እናንከባልላለን። ወገኖች፣ የማይረባ የማይጠቅም ድንጋይ እናንከባልላለን። እና ወረገማ ለበለስ በለሲቱን ረገማት። አዎ፣ ቤተ እስራኤል በኦሪቱ በሕገ ልቡና ከዛ ቀጥሎ በሕገ ኦሪት እንዲተዳደሩ ሕግ ሰጣቸው። ኦሪትን ሰራላቸው። በፊት ኃጢአት የሚሰሩት ሕግ ስላልተሰራላቸው ነው ብሎ በሙሴ አማካይነት ሕግ ሰራላቸው። አስርቱ ቃላትን ጻፈላቸው፣ ጽፎ ሰጣቸው የሚተዳደሩበት። ያንን ኦሪታቸው አድርገው እንዲይዙ ሰጣቸው። በዛ ላይ የነበረውን ይሰሩታል፣ ያፈርሱታል፣ ይንዱታል፣ ይገነቡታል፣ ይሽሩታል። አንዴ ሲያሰኛ ሲቀጣቸው ሕጉን አፍርሰን ነው ብሎ ይመለሳሉ። እንደገና ደግሞ ሲመቻቸው ደግሞ እንደገና ወደ ጥፋታቸው ይመለሳሉ። እዛው ሕግ ሰርቶላቸው ጽላቱን ሰጥቷቸው እንደገና ጽላቱን ይዞ የመጣው ሕጉን የሰጣቸው ለጸሎት ወደ ደብረ ሲና በወጣ ሰዓት እነሱ ምን አደረጉ? እዛው ጋር ግበር ለነ አማልክተ፣ ጣዖት አማልክት ስራልን፣ ዘየሐውሩ ቅድሜነ፣ በፊት በፊታችን የሚሄዱ ጠላቶቻችንን ድል የሚያደርጉልን ጣዖት ስራልን፣ አማልክት ስራልን ብለው አሮንን አስገደዱት። 215 ዓመት ሙሉ፣ 215 ዓመት ሙሉ ድንጋይ ሲፈልጡ ጡብ ሲሰሩ የግብፃውያን ባሮች ሆነው ሲኖሩ ኖረው ያንን ሁሉ አላቋቸው። የፈርዖን የማዕዱ ፍርፋሪ ይሻለን ነበረ። የፈርዖን የማዕዱ ፍርፋሪ ከማዕዱ ስር የወደቀው ቁርስራሽ ይሻለን ነበር። እንደዚህ ነን እያሉ ተመልከቱ። ሊያድነን የመጣውን ቤት ሳይኖረው በበረት ውስጥ የተወለደውን ምግብ መጠጥ ሳይሻ የተንከራተተውን እንዲያምኑ እያለ ዕውራኖቻቸውን እያበራ ለምጻሞቻቸውን እያነጻ ሙታኖቻቸውን እያስነሳ ተአምራት እየሰራ ቢያሳያቸው ተመልሰው የጸራቢው ልጅ ዮሴፍ ንጉሥ ነኝ ሲላቸው፣ አምላክ ነኝ ሲላቸው አቤት ያለማመን!
አጣባቸው፣ ፍሬ አጣባቸው፣ በረከት አጣባቸው። ከኦሪት ውስጥ አንዲቷን እንኳን ሳይሰሩ የ5500 ዘመን ተፈጽሞ እንደገና ደግሞ እሱ በመጣ ሰዓት ደገሙ ደገሙ አብሶ ክቡር ዳዊት እንደገና በደላቸውን ጨመሩ አለ። ሐመይዎ ለእግዚአብሔር እንደዚህ ነን። ሐመይዎ ለእግዚአብሔር የራሳችንን ኃጢአት ከምረን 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 እንደገና ተመልሰን እግዚአብሔር እናመዋለን። እሱማ እኛን መች ይሰማል? እሱማ እኛን መች ይወደናል? አጠገባችን ያለውን ወንድማችንን በፊት እኛ መች ወደድን? ያላደረግነውን እንዴት ይደረግልን እንላለን። ያልሰራነውን እንዴት ይሰራልን እንላለን። እዚህ ጋር እንገድላለን፣ እዚህ ጋር እናማለን፣ እዚህ ጋር እንጠላላለን፣ በዘር እንቆራረጣለን። ሲምቦላችን መጥቶ እግዚአብሔር ቤት ቁጭ ይላል። ስንወጣ ባዷችንን እንወጣለን። ሐመይዎ ለእግዚአብሔር አሞት ያንን ሁሉ ያደረገላችሁን አምላክ እናማለን። እስራኤልን ባቢሎን እያንጋጋ የሚነዳቸው በባቢሎናውያን በካህዳውያን መሳፍንት እየጠራረገ የሚወስዳቸው አልገዛለት ሲሉት እኮ እምቢ ሲሉት ነው። ሕዝቤ አላቸው፣ ልጆቼ አላቸው፣ መረጣቸው። የሕዝብ አሕዛብ አባት ሁኑ አላቸው። ዘራችሁ እንደ ሰማይ ከዋክብት ይብዛ አላቸው፣ መረቃቸው። ያንን ሁሉ ሲንዱበት ቆይ ፈጽሞ እንዳላጠፋችሁ ታሳዝኑኛላችሁ፣ እስከምትመለሱ ድረስ እኔ በማልወዳቸው እናንተም በማትወዷቸው እጅ እሰጣችኋለሁ፣ ትቀጣላችሁ ብሎ ባቢሎን ያወርዳቸዋል። ድንጋይ ያስበልጧቸዋል፣ ጭቃ ያስረግጧቸዋል፣ የልጅ ልጆቻቸውን ያስገብሯቸዋል። ከዛ በኋላ እንደገና እግዚኦ ይላሉ። የእኛም እንደዚሁ ነው። ሰዓሊ ለነ ቅድስት የሚባልባት ኢትዮጵያ የለችም። ጸሎት የማይጸለይበት፣ ማህሌት የማይቆምበት፣ ቅዳሴ የማይቀደስበት ቤተ መቅደስ የለም። በቤተ መቅደስ ውስጥ ግን እንለያያለን። ካህናት አባቶቻችን ሳይቀሩ መስዋዕቱን የይስሙላ ይሰውታል። የውሸት በግ ይሰዋሉ፣ የውሸት ያቀርቡታል። እግዚአብሔር በዛ መስዋዕት ላይ እንዴት ኃጢአት ያስተሰርያል? እንዴት እጁን እንዴት ያነሳል? በመቅደሱ በቅኔ ማህሌቱ ያሉ ምዕመናን ደግሞ ጎን ለጎን ተቀምጠው ተኮራርፈዋል፣ ቂም ተያይዘዋል፣ ተጣልተዋል፣ ነጠላ ለብሰዋል፣ ክር አስረዋል፣ መስቀል እያጣፍተዋል፣ ግን አይነጋገሩም። እግዚአብሔር እንደዚህ ያለውን መስዋዕት እንዴት ይቀበለውና ከሀገሪቱ ላይ እንዴት ችግር ያስወግድ? እንዴት ጭንቅ ያስወግድ? ዝም ይላል። እስቲ ከቻሉ ዝም ይላል። በለሲቱ ባዶ ሆነች፣ ቅጠል አልባ ሆነች፣ ፍሬ አልባ ሆነች፣ ፍሬ አልባ ሆኑ። በለስ ያቺ የተተከለችው እንጨት ምን ወጣት? እሷ አይደለች። እሷንማ ተክሏታል፣ አለምልሟታል። በዕለተ ሰንበት የተፈጠረች ናት፣ እሷን አይደለም። በምሳሌ እኛን ነው እግዚአብሔር እየተናገረን ያለው። የእኛ ሰውነት ነው ደረቅ የሆነው፣ የእኛ ሰውነት ነው ባዶ የሆነው፣ የእኛ ሰውነት ነው ራቁት የሆነው። ያ ቅዱስ ጴጥሮስ እንዳያችሁት 11 ሰዓት ወደ ባህር ሄደ፣ መረቡን ጣለው። ጠዋት 11 ሰዓት ሆነ፣ መረቡ ዓሣ አልያዘም። በምስራቅም በቀኝም በግራም ጣለው። ኢየሱስ ክርስቶስ በባህር ላይ መጣ። ያውቀው ስለነበረ ልብሱን ሊለብስ ሮጠ። ልብሱን ሊሮጥ ራቁት። በፊትም የወጣው ራቁትን ነው። በፊልጵስ ቂሳርያ ቁልፍ ተሰጠው፣ የመንግሥተ ሰማያት ቁልፍ። በደብረ ታቦር አነጋገረው። እንደውም ቤት እንስራ አለ።
አብ በደመና ሆኖ ሲመጣ፣ መንፈስ ቅዱስ በርግብ አምሳል ሆኖ ሲመጣ አየው። የመንግሥተ ሰማያት መክፈቻ ቁልፍ ሰጥቼሃለሁ አለ። እንደገና ደግሞ መጨረሻ ላይ ደግሞ በሴት፣ በደካማ ሴት፣ በገረድ ሰውየውን አለ፣ ያው ሰውየውን አለ ያንን ሁሉ ነገር በሴትየዋ ሰውየው እና ከዛ በኋላ ያንን ሁሉ አየ፣ ትንሣኤውንም ሰማ። ምን አለ መጨረሻ? እንግዲህ ወደ ቀድሞ ስራችን እንመለስ፣ ወደ ቀድሞ ስራችን እንመለስ። አይገርማችሁ? ከዚህ በኋላ አሳ ማስጋሪነቱ ይበቃሃል ተብሏል። ጴጥሮስ ተመልከቱ፣ አሳ አስጋሪነቱ ይበቃሃል፣ ና የሰው አስጋሪ ትሆናለህ። መጨረሻ ላይ የወደድነው እሱ የፈለገው ለካ ኢየሱስ ክርስቶስ ንጉሥ ሲሆን እሱ ቀኛዝማች፣ ግራዝማች፣ ኬልቲ ፌልቲ የሚባል ነበር እስከዛ ሰዓት ድረስ። በኋላ ራቁቱን ተመልከቱ፣ ራቁቱን ጥብርያዶስ ባህር ላይ ተገኘ። እንደገና አየው፣ አገኘ፣ አለቀቀው። ራቁት ባዶውን ሄዶ ኢየሱስ ክርስቶስን ትቶ። አዎ፣ ሰው ባዶ ሲሆን እንደዚህ ነው። ራቁቱን ሲሆን ኢየሱስ እግዚአብሔር ይለየዋል። ከዛ በኋላ የአጋንንት ማኅደር ይሆናል፣ ይጫወቱበታል። ጢባጢቤ ይጫወቱበታል፣ የልጆችን ይጫወትባቸዋል። 5500 ዘመን ያስረው፣ ይፈታው፣ ይቀጣው፣ እሳት ውስጥ ጨምረው፣ ውሃ ውስጥ ጨምረው ነበር። በቃ ጠላት ነው በጠላት ውስጥ። ስለዚህ ሰው ራቁቱን ሲገኝ፣ ቅጠል አልባ ሲሆን እንደዚህ ነው። ባዶ ሲሆን መንፈስ ቅዱስ ይርቃል። ያ እፍ ያለበት እስትንፋስ፣ ንግበር ሰብአ፣ ሰውን በምሳሌው በአርአያው ከፈጠረው በኋላ የሕይወት መንፈስ እፍ አለበት። በዛ እስትንፋስ ነው የምንንቀሳቀሰው። የመንፈስ ቅዱስ እስትንፋስ ነው በእኛ ውስጥ ያለው ሕያው እስትንፋስ፣ የማይሞት እስትንፋስ። ያ እፍ የሚለው መንፈስ ቅዱስ ይወጣል፣ እንደ ርግብ በሮ ይሄዳል። ማደሪያ ያጣ መንፈስ ቅዱስ ማደሪያ ያጣች ርግብ ነው ይላሉ አባቶቻችን። ዛፍ ያጣች ርግብ ነው። ማረፊያ ይፈልጋል መንፈስ ቅዱስ። ርግብም ማረፊያ ዛፍ ትፈልጋለች። ማረፊያ ካላገኘች ርግብ ቶሎ መሬት አትወርድም። በፊት ዛፍ ላይ ታርፋለች፣ ከዛፍ ላይ መሬት ታርፋለች። መንፈስ ቅዱስም ማረፊያ ይፈልጋል። የሚያርፍበት፣ አርፎ የሚሰራበት፣ አርፎ የሚቀድስበት፣ አርፎ የሚዝናናበት፣ የሚያጽናናበት። በጽርሐ ጽዮን እኮ የመጣው ሐዋርያት ተሰብስበው ማረፊያ ስለሆኑ እኮ ነው። እና ዛሬ ኃጢአትን 5500 ዘመን ነግሳ የነበረችውን ኃጢአት የረገመበት ቀን ነው። በቃ ከዚህ በኋላ ወረገማ ለኃጢአት ወረገማ ለበለስ፣ ኃጢአትን ረገማት። ዳግም በምድር ላይ አትሰሪ አላት። እሱ ብሏታል፣ እኛ አንግሰናታል። እሱ ረግሟታል፣ እኛ መርቀናታል። እሱ ጠልቷታል፣ እኛ ወደናታል። እሱ አርቋታል፣ እኛ አቅርበናታል። በቃ ምን እናድርግ? ወረገማ። እሱ ይሄን ሁሉ መከራ ሊቀበል የመጣው ስለ ኃጢአት ነው፣ ስለ በለሲቱ ነው። ይህንን ሁሉ መከራ ሊቀበል የመጣው ሰሞኑን የምንሰማው ነው። ታዲያ እንዴት አይረግማት? እንዴት አይጠላት? እንዴት አይንቃት? የፈጠራቸውን ባሪያው በአምሳሉ የፈጠራቸውን 5500 ዘመን በፍዳ በኩነኔ ስትገዛ የኖረች ኃጢአት፣ ለገዢዋ ለሳጥናኤል የሰጠች ኃጢአት እንዴት አትጠላ? ስለዚህ ወገኖቼ ቅጠልም ይኑረን፣ ፍሬም ይኑረን፣ ባዷችን እንዳንሆን። ኢየሱስ ክርስቶስ ሊቀምሰን እየመጣ ተርቧል አምላካችን። በቃ ተርቧል። የሚበላው ይፈልጋል፣ የሚጠጣው ይፈልጋል። አሁን ሊሰጠን ነው እሱ የምንጠግብበትን የምንረካበትን ሊሰጠን ነው አምላካችን። ሎቱ ስብሐት ክብር ምስጋና ይግባው። እኛ ረሃብተኞች እንዳንሆን እሱ መጀመሪያ የሚበላ ይፈልጋል ከኛ፣ የሚጠጣ ይፈልጋል ከኛ፣ ቅጠል ይፈልጋል ከኛ፣ የሚያርፍበት ይፈልጋል ከኛ። ረግሞን እንዳይሄድ፣ ረግሞን እንዳያልፍ፣ አጥሩ እንዳይፈርስ፣ ውሃው እንዳይናድ፣ መላእክቱ ጠባቂዎቻችን እነ ሱራፌል እንዳይወገዱ በመዓልትና በሌሊት የሚጠብቁ፣ ለስላሳው የክርስቶስ ማደሪያ ቤተ መቅደሱ እንዳይዘጋ፣ ለስላሳው ቤተ መቅደሱን ስንከባለልበት የማይቆረቁረን፣ ስንረግጠው እሾህ የሌለበት የማይወጋን፣ ስናድርበት ስንውልበት ውጡ የማንባልበት፣ መስቀሉን እያየን የምንጽናናበት፣ እነ ሳዶር እነ አላዶር እነ ዳናት እና ቤራ ቅንዋቱን እያየን የምናመሰግንበት ቤተ መቅደሱ የለሰለሰው ማሳው የታረሰበት፣ ወድቆ እየወደቀ እየተነሳ 13 ቦታ የወደቀበት ምዕራፈ ቅዱሳን መስቀል ተሸክሞ የገባበት የሚለሰልሰው የክርስቶስ ማሳ አራዊት እንዳይገቡበት። ስለዚህ ወገኖች አደራችሁን ሁላችንም አደራ፣ አባቶች በክህነታችሁ፣ ምዕመናን በእምነታችሁ ጸንታችሁ ይህንን የምናየውን አይደለም የማናየውን ዓለም ቅዱሳኑ የገቡበት፣ ቡሩካኑ ያረፉበት፣ ደጋጎቹ የሚዋኙበት፣ የብርሃን ጎርፍ የሚፈስበት መንግሥቱን እንዲሰጠን እግዚአብሔር አምላካችን ፈቃዱ ይሁንልን። የዛሬቷን ዕለት ዕፀ በለሲቱን ሲረግም እንዳየን ደግሞ ነገ ምን እንዳደረገ ረቡዕ ምን እንዳደረገ ለማየት ያብቃን። በየቀኑ ጉባኤ እናደርጋለን። መምህራን አሉ፣ ያስተምሯችኋል። በተራችን ሰዓት ከእግዚአብሔር ጋር፣ ከመከራው ጋር፣ ከስቅላቱ ጋር እነሱ ጅራፋቸውን ይስሩ፣ እኛ ደግሞ የሚሰራውን ጅራፍ እያየን የሚገረፈውን አምላክ እያየን እናመስግነው፣ ከእሱ ጋር እንሁን። እነሱ መስቀላቸውን ይስሩ፣ እነሱ ቆምጣጣቸውን ያዘጋጁ፣ እሱ ደግሞ ለእኛ ሕይወት የሚሆነውን አምላክ እኛ እያየን እንሰንበታለን። እግዚአብሔር አምላካችን ለብርሃነ ትንሣኤው ያደርሰን። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ይጠብቅልን። የሰማነውን በልቡናችን ያሳድርብን። ቸርነቱን ምሕረቱን ያብዙልን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ በፍሥሐ ወሰላም። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ